ምንድን ነው የሆንኩት መሰላችሁ? የጌታ ስም ለውሸት ስንጠቀምበት አይታችኋል። ስንምልበት እግዚአብሔርን ጌታ በጣም ያስጠነቀቀኝን ነገር ነው የምነግራችሁ። የምንምልበት መሐላ፣ በጌታ ስም የምንምለው መሐላ አትማሉ ተብሎ ተጽፏል እኮ አይደል? በጣም simple ነገር ይመስለናል። እንዳትምሉ ከክፉ ነው ብሏል ጌታ ሲያስተምር። The name of Christ, the name of God, to swear in his name። አንድ ጊዜ በጌታ ስም ምላችሁ at the same time በጌታ ስም አጋንንት ልታስወጡ ትሞክራላችሁ፣ እንሞክራለን። Let me including myself። ስሙ አቅም ያጣል። ስሙ ኃይል ያጣል። So ኢየሱስ ብለን ስንጠራ ለእኛ normal የማይሆነው እራሱ ውስጡ ስላለበት ነው። ስሙ ውስጥ አይደል? ጉልበት ሁሉ ለማን ነው የሚንበረከከው ነው የሚለው? ለኢየሱስ ስም። Can you imagine? ግን አሁን አይታችኋል። ያ አቅም አለው ወይ? እኛ ጋር የለውም። ለምን? እኩል ስለሆነብን፣ ስለምንምልበት፣ ስለምንዋሽበት፣ ሰዎችን ለማስደሰት በውሸት ስለምንምልበት፣ የፈሪ ዱላ ስላደረግ ነው። ለእኛ እንዲህ ለምንድን ነው ለአንድ ሰው የሚወጣው አጋንንት ለእኔ ሊወጣ ያልቻለው?
አንዳንዴ እንደ አስቄዋ ልጆች እኮ እንሆናለን። እኛ የምንጠራውን ስም አውቀው ነውና ኢየሱስን ራሱን እንደሚወክል አምነነው አይደለም የምንጠራው። ስሙን ሌላ ስም ነው የምንጠራው። በኢየሱስ ስም ውጣ ብለን ስናዘው ስሙ እንደሚሰራ አምነን ነው እኮ የምናደርገው። ግን ለእኔ አሁን ያልከው ነገር በጣም ልቤን የነካኝ። ምን ያህል ቀድሼዋለሁ፣ ምን ያህል የምጠራው ስም አምላክ እንደሆነ ገብቶኛል። በሰው ስም እኮ አንተ ጋር ብመጣ፣ በፕሬዚዳንቱ ስም አንተ ጋር ብመጣ እኮ ወይንም አንድ ቦታ ብንሄድ ይሄ ነገር ፕሬዚዳንቱ ናቸው የላኩት ብለን እኮ ስንሄድ ወደዱም ጠሉም በስሙ ስለመጣን እኮ ያከብሩታል። ሰውየው የለም፣ ማንም ነገር የለም። ግን ከሰውየው ጀርባ ያለውን የሚያዘውን ኃይል ማንነት ያውቁታል።
ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ። በስሙ እናምናለን። ይህን ስም አንተ ልጅ ማድረግ ይችላል። ይሄ ስም ልጅ ያደርጋል። ሃሌሉያ። ከእንደገና ደግሞ ከልጅነት ደግሞ ታድግበታለህ፣ ትጠበቅበታለህ። ይህ ስም እና በከንቱ አንማልበት፣ በከንቱ አንጥራው። The name of Jesus ህይወት አለው። ተባረኩ። ከዘላለም ስለነበረ በተለይ አዲስ ኪዳን ላይ የእውነት የኢየሱስ identity ከገባህ ብሉይ ኪዳን ስለማን እንደሚያወራ ይገባሃል ማለት ነው። በጣም ይገባሃል። ግን ከአዲስ ኪዳን ወጥተህ ብሉይ ኪዳንን ካነበብከው ሌላ ዓለም ነው፣ ሌላ ሃይማኖት ውስጥ ነው የምትገባው በራሱ ማለት ነው። So New Testament ዓይንህን ስለሚከፍትልህ ኢየሱስ የመጣው ከማርያም ሳይሆን ከአብ ነው። ከማርያም ተወለደ እንጂ አልተገኘም። So የተገኘበት ከዘላለም በፊት ስለነበረ እርሱ ዓለማትን የፈጠረ እንደሆነ ዮሐንስ 1 ላይ ነግሮን exactly ከዘፍጥረት ጀምሮ ስታየው ከእሱ ውጭ መጽሐፉ ሊያወራ አይችልም። እና ዓይኔን የከፈተው New Testament። ብዙ ሰዎች ታውቃላችሁ New Testament ህይወት እየኖሩ መጽሐፉን የሚያነቡበት mindset Old Testament ነው። Even New Testament ነው የምላችሁ። ወይም እንደ አንዳንዱ ነቢያቶች ማለት ነው። አዲስ ኪዳን ላይ እየኖረ mindset ኡ የብሉይ ኪዳን ስለሆነ ትንቢቱ ትጠፋለህ የሚል ነው። So ይሄኛው New Testament የእግዚአብሔር ልብ ሲገባው ነው ትክክለኛ ጤነኛ አይምሮ የሚኖረው ማለት ነው። ክብር ሁሉ ለኢየሱስ ይሁን። እኔ ግን ሰሞኑን challenge እያደረገኝ የነበረውን ነገር ላካፍላችሁ በጣም ማለት ነው እና ትንሽ ላካፍላችሁና ብናወራው ደስ ይለኛል። ጌታችን ጸልዩ ሲል በሉቃስም በማቴዎስ ምዕራፍ 6 ላይ ያለውን ስለ ጸሎት አንድ ቃል ጌታ ብሎ ነበረ። ማቴዎስ ምዕራፍ 7 ላይ ጌታ ይመስገን። ምዕራፍ 6 ላይ እንዲህ ይላል፣ አሕዛብ በመናገራቸው፣ ቁጥር 7፣ አሕዛብ በመናገራቸው ብዛት እንዲሰሙላቸው ይመስላቸዋል። ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስትጸልዩ እንደነሱ በከንቱ አትድገሙ ይልና ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናትና ኃይል፣ ክብርም ለዘላለሙ አሜን። ክብር ሁሉ ለኢየሱስ ይሁን። ማቴዎስ ምዕራፍ 6 ቁጥር 7 ላይ ያነበብኩት። ይህንን ጌታችን ስለ ጸሎት ሲያስተምር ወይም ጸሎት ይሄኛው ማቴዎስ ምዕራፍ 6 ላይ እያስተማራቸው አይደለም፣ እያስተማራቸው አይደለም። ጥያቄን የተጠየቀው ዮሐንስ ደቀ መዝሙሩን ጸሎት እንዳስተማራቸው እኛን ጸሎት አስተምረን አሉ። በዮሐንስና በኢየሱስ መካከል ያለው ልዩነት ኢየሱስ እግዚአብሔር አባቱ ነው። ዮሐንስ ግን መልእክተኛ ነው። ኢየሱስ መልእክት ነው። ዮሐንስ መልእክተኛ ነው። Okay, so ጸሎት ለኢየሱስ ልመና አይደለም፣ የሚያስተምረው ነገር አይደለም፣ fellowship ስለሆነ። ለዮሐንስ ግን የሚያስተምረው ነው። እራሱ እያወቀ ስለሚሄድ፣ እግዚአብሔርን እያወቀ ስለሚሄድ ባወቀው ልክ ነው ሰዎችን የሚያሳውቀው። ኢየሱስ ግን አብን አያውቀውም። ከአብ ወጥቶ ነው የመጣው። አገኛችሁ? So ኢየሱስ pattern ነው የሚያሳየው፣ ዮሐንስ ግን ያስተምራል። ኢየሱስ ሕይወትን ያካፍላል፣ ነቢያቶች ግን ሕይወትን ያስተምራሉ። አገኛችሁ? ጸሎት ጋር ሲመጣ ጌታ ለማስተማር የፈለገ አይመስለኝም። ምክንያቱም ጸሎት ህብረት ከሆነ እያደረገው ማሳየት ነው የፈለገው። ሲመልስላቸው እንዲህ ነው ያለው፣ ስትጸልዩ ሳለ እንዲህ ብላችሁ ጸልዩ ነው ያለው። ጸሎት የሚለመደው በመጸለይ እንጂ በትምህርት አይደለም። ጸሎት ምንማረው ስትጸልዩ ሳለ እንዲህ ብላችሁ ጸልዩ ማለት እየጸለያችሁ እያለ እንዲህ ብላችሁ ጸልዩ ነው ያላቸው ጌታ። እየጸለያችሁ እያለ ጸሎት በጸሎት ነው የሚለመደው፣ በትምህርት አይለመድም። ተጠይቆ ለመጀመሪያ ጊዜ ኢየሱስ ያስተማረው ጸሎትን ነው። ምክንያቱም ሊያስተምረው ሳይሆን ሊያሳያቸው ይዞ እየሄደ ነበረ ጌታ የሚጸልየው። እዚህ ጋር ግን በጣም ከነካኝ ነገር እንዲጸልዩ ወይም ከነገራቸው አንዱ ነገር ምንድን ነው? ስምህ ይቀደስ የሚል በጣም powerful የሆነ statement ጌታ አስቀምጧል። እሱም ነገር ባወራው ደስ ይለኛል ትንሽ። ስምህ ይቀደስ። ሃሌሉያ፣ my God። ይሄ በጣም ህይወቴ ላይ ማታ ለሰው እያወራው ነበር እና Father help us። ስምህ ይቀደስ ማለት ስምህ unique፣ መቀደስ ማለት መለየት ማለት ነው። Okay፣ ወይም ለአንድ ነገር መለየት ማለት ነው።
Okay፣ ለምሳሌ ማነው እንትና ላይ አንደኛ ሳሙኤል 17 ይመስለኛል፣ እግዚአብሔር ለእንትና ምን አለው? ለሳኦል ሲነግረው ለእግዚአብሔር የረከሱ ናቸው ወይም ደግሞ አማሌቅን ከምድረ ገጽ አጥፋው፣ መጥፋት አለበት፣ የረከሰ ነው ብሎታል። በግ የለ፣ ምን የለ፣ ምን የለም፣ ሁሉም ነገር መጥፋት አለበት። ስለዚህ በግን ብታስቀምጥ ከብትን ብታስቀምጥ የረከሰ ነው፣ መኖር የለበትም። አገኘኝ። So ረከሰ የሚለው ነገር አንዳንዴ መለየት ነው፣ ለጥፋት የተለየ ነው። ተቀደሰ ማለት ደግሞ ለመልካም ለቅዱሱ ለእግዚአብሔር። ቅድስና nature እንጂ እንትን አይደለም፣ የምትለማመደው ነገር አይደለም፣ የምትካፈለው ነገር ቅድስና። ለምሳሌ ታቦቱ ተቀድሶ አይደለም፣ ቅዱሱ እግዚአብሔር አርፎበት ነው። ቅድስና ሲጋራ ማቆም አይደለም። ቅድስና ጫት ማቆም አይደለም። ቅድስና ቅዱሱ እግዚአብሔር ውስጥ መግባት ነው አይደል? የቆምክባት ምድር የተቀደሰች ናትና አይደል ያለው? እና መሬቱ ኃጢአት ስላላደረገ አይደለም የተቀደሰው አይደል? ቅዱስ እግዚአብሔር ስላረፈበት ነው። ለመቀደስ እግዚአብሔር ውስጥ መግባት እንጂ ያለ መቃም አይደለም። ብዙ ጊዜ የቅድስና concept ስለሚበላሽብን ማለት ነው። So አሁን ስምህ ይቀደስ ብሎ ጌታ ሲናገር ስሙን ከፍጥረት ሁሉ የተለየና ፍጥረት ሊገዛለት ወደሚገባበት uniqueness ውስጥ ነው የምናመጣው ይህን ስም። ጸልዩ ምን ብላችሁ? ስምህ ይቀደስ። ስሙ የሚቀደሰው ለእኛ እንጂ የእግዚአብሔር ስም የተቀደሰ ነው አይደል? እኛ unique አናደርገውም፣ ለእኛ ግን ይለያል። ጌታ ሆይ በእኔ ውስጥ ስምህን ቀድሰው እንጂ ስሙ የተቀደሰ ነው፣ ሚሰራ ነው። ለስሙ ፍጥረት ሁሉ ይገዛል። እኔ ጋር ሲመጣስ ጥያቄው አሁን ይህንን ሰሞኑን challenge የተደረግኩበትን ነገርና ከረጅም ጊዜ ጀምሮ ሳስበው የነበረውን ነገር ነግራችሁ አስባችሁ ታውቃላችሁ? በጌታ ስም የአምላክን የእግዚአብሔርን ስም በከንቱ አትጥራ የሚል ቃል አለ። በከንቱ አትጥራው። በጣም ነው። ብሉይ ኪዳን scribe የሚባሉት እነዚህ ጸሐፍቶቹ ታውቃላችሁ፣ የጌታን ስም ለመጥራት ሲነሱ ያህዌን በጣም ነው የሚንቀጠቀጡት። በጣም ስሙን ያከብሩታል። በጣም ነው የሚፈሩት። እኛ ጋር ሲመጣ በጣም ጌታ ዛሬ ጌታ ይፈውሰናል። አሜን። ስሙ አይደለም የሰራው፣ እኛ ስላልቀደስነው ነው። ስሙ የፈሪ ዱላ ነው። እኛ ጋር የምንጠራበት የጌታን ስም መጥራት አይታችሁ ከሆነ በጣም ደካማ ያደረግነው እኛ ነን። የከበረ አይደለም እኛ ጋር። ስትጸልዩ ሳለ ስምህ ይቀደስ ብላችሁ ጸልዩ። በእኛ ውስጥ በጌታ ስም አልምልም፣ የከበረ ነው። በጌታ ስም አልዋሽም፣ የከበረ ነው። በጌታ ስም እማላድርገውን ነገር አልምልም። አገኛችሁ? እቀድሰዋለሁ ስሙን። መቀደሱ ከጸሎት ጋር ብቻ ጋር የተገናኘ አይደለም፣ life style ነው። ስምህ ይቀደስ ብላችሁ ጸልዩ። በህይወቴ ላይ በአገልግሎታ ስሙን ለከንቱ ነገር አልጠራም ማለት የፈሪ ዱላ አላደርገውም። ስሙን አመልከዋለሁ። ስሙ እሱን ይወክላል። እኛ person የሆነው Christ ከስሙ የሚነጠልብን value ስለ ስሙ ስለሌለን ነው። እንለየዋለን። ለምሳሌ ጌታ ኢየሱስ እንዲህ አለ፣ እንትን ሐዋርያ ሥራ ምዕራፍ 2 ላይ በስሙ የኃጢአት ስርየት እንድታገኙ ንስሐ ግቡ ይላቸዋል ጴጥሮስ። በምኑ? በስሙ። በስሙ እንጠመቃለን። በስሙ የኃጢአት ስርየት እናገኛለን። በስሙ እንፈወሳለን። በስሙ እንዋሻለን። How he work? የስሙ ኃይል እንዴት ሊሰራ ይችላል? ምክንያቱም አንለየውም።
ለውሸትም እንጠራዋለን፣ ለመሐላም እንጠራዋለን። At the same time ይቅር በለኝ በኢየሱስ ስም ብለን እንጸልያለን። መቼ ነው የከበረው? Value ን ስናቀው በከንቱ አንጠራውም ማለት ነው። ከኔ ጋር ናችሁ? Are you with me, guys? ትዝ ይላችኋል የአስቄዋ ልጆች ያሉትን? ጳውሎስ በሚያመልከው በናዝሬቱ በጌታ በኢየሱስ ስም ውጣ አሉት አጋንንቱን አይደል? ምንድን ያለው? ጳውሎስንም አቀዋለሁ ኢየሱስንም አውቅ እናንተ ከየት ናችሁ አላቸው። የፊደል አወጣት ተቸግሮ አይደለም እኮ የአስቄዋ ልጆች የኢየሱስን ስም value ከስሙ ጋር፣ ስሙ ማለት person ኡን ይወክለዋል። ኢየሱስ ከስሙ የተለየ አይደለም። ለዚህ ነው ስሙ ነፃ የሚያወጣን ከኃጢአት። ለዚህ ነው ስሙ የሚፈውሰን። ለዚህ ነው ስሙ የሚቀድሰን። ለዚህ ነው ስሙ መሸሸጊያችን የሆነው። So ጠላት ጋር value የሚኖረው በ normal lifestyle ኣችን ላይ የምንሰጠው ክብደት ነው ለስሙ። ስለዚህ ልንጸልይ ይገባ። ምን ብለን? ስምህ ይቀደስ ይስራ ጌታ ሆይ። በሽታ ላይ ስጠራው ይፈውስ። ሃሌሉያ። አስባችሁታል? አሁን እኔ ይውላችሁ በጣም ልብ የተሰበረበትን በውሸት ማልኩኝ። አንዴ እግዚአብሔር ሰውየውን protect ለማድረግ ፈልጌ ማለት ነው። ከኔ ጋር ናችሁ? ከዛ እግዚአብሔር ጌታን እንደዚህ አላረኩም ብዬ ማልኩለት። ከዛ ሰውየው አመነኝ። ለምን? የጌታን ስም ጠርቼለታለሁ። ስሙኝ በደንብ አድርጋችሁ። ልክ after an hour አጋንንትን ለማስወጣት በኢየሱስ ስም ስል መንፈስ ቅዱስ አለኝ። ዋሽተህበት ታስወጣበታለህ። Already friend ሆናችኋል እኮ ከ demon ኡ ጋር። Already you became a friend by lying፣ በመዋሸት፣ በስሜ በመዋሸት፣ በመማል። ስሙኝማ፣ በጣም ልብ የተሰበረውን ነገር ልንገራችሁ። ሰውየውን አጠዋለሁ፣ እግዚአብሔር ግን ዞሮ መግቢያዬ ነው። ከኔ ጋር ናችሁ? እሱ የዘላለም ቤቴ ነው፣ ህይወቴ ነው ጌታ። No matter ዋሽታችሁ በጌታ ስም ገንዘብ የምታደርጉ ሰው ለትንሽ ጊዜ ነው እናንተ ጋር የሚሰነብተው። ስሙ ያከበራችሁትን ያህል ከእናንተ ጋር ይሰነብታል። ዛሬ እንድንጸልይ ይፈልጋሉ። ስምህ በእኔ ቤት ይቀደስ፣ በአንደበቴ ይቀደስ። ሰዎችን የምንምልላቸው የጌታን ስም እኮ ጠርተን ገንዘብ ልናረጋቸው ነው። Which is ገንዘብም አይሆኑም ስንምልላቸው፣ በነገራችን ላይ መቼም አይሆኑም። ጌታ ይሰንብትኛ ግን አሜን። በእውነት ጌታ ይሰንብትልን። ስለዚህ እኔ ለብሩክ ከምሰጠው value የጌታን ስም ጠርቼ ለጌታ value ብሰጥ ህይወቴን ጌታ ይታደጋል። ስሙ አቅም ይኖረዋል። አረ ለዕቃ በወደቀ ቁጥር በጌታ በኢየሱስ ስም ነው የምንለው። የፈሪ ዱላ አይደል ሊሆን እንትን አይላችሁም። አንዳንዴ የእውነት ቀሎባችሁ አቅም አደለ እንደ በጌታ በኢየሱስ ስም ምናምን ትላለም። ከዛ የኢየሱስን ስም ጠርተህ ከኃጢአት ለመንጻት አቅም እንደሚያጥርብህ ታውቃለህ ራስህ። እስቲ check yourself, to be honest እኮ ነው። ለምን ኢየሱስ ስም ይቀደስ ብላችሁ ጸልዩ አለ? በከንቱ አትጥራው ያለህ ለምንድን ነው? በከንቱ ረብ ለሌለው ነገር የጌታ አምላክን ስም አትጥራ። ስሙ ያድናል። ስሙ ነፃ ያወጣል። ስሙ ዘይት ነው። ስሙ የጸና ግንብ ነው። የ New Testament scholar ኦች እንደዚህ ነው የሚሉት፣ ስሙና እሱ አይለያዩም። የኢየሱስ ማንነት ይዞ ሲሰራ የነበረው the same power አሁን ስሙ ይሰራል። ታውቃላችሁ ይህንን? The same ጌታ በስጋ በነበረበት ወራት በዚህ ምድር ላይ ሲሰራ የነበረውን፣ አጋንንት ሲያስወጣ፣ የሰዎችን ኃጢአት ይቅር ሲል፣ ሲፈውስ፣ ሲታደግ የነበረው ያው ኢየሱስ ስሙ ሰጥቶን ሄዷል። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ምን ውስጥ ሆኖ ነው? ስም ውስጥ እኮ ሆኖ ነው። In his name፣ በስሙ ውስጥ። ሃሌሉያ አይደል? ዮሐንስ 1 ላይ 12 ነው፣ ምንድን ነው የሚለው? በስሙ ለሚያምኑት፣ አይገርማችሁም? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ስሙ ልጅ ያደርገናል። የኢየሱስ ስም በስሙ ለሚያምኑ፣ በስሙ ለሚያምኑ ማለት ናኦድ ብዬ ማኦድን ማመኔ አይደለም። ስሙ ውስጥ ያድነኛል ብዬ ማመኔ እንጂ ስሙን መጥራቴ አይደለም። በነገራችን ላይ ኢየሱስ የሚለው ስም ኢያሱ ከሚለው ስም ጋር እኩል sound አለው። ልዩ ያደረገው አብ እንዳከበረው እኛ ስላመንን ነው የተለየብን። ከስም ሁሉ በላይ ስም ሰጠው ማለት ከሰማይ የወረደ ስም አይደለም የኢየሱስ፣ ከምድር አንስቶ ሰማይ ገባበት እንጂ። You know what I'm saying? Like እንደ ማንኛውም ስም ነበር። በ Jew culture ኢየሱስ የሚለው ስም normal ስም ነው። የተለየው አብ ስለቀባው ነው። Divine nature person ኑ ስለገባበት ነው እንጂ የኢየሱስ ስም የሚለውን ስም የተለየ ያደረገው ሲወለድ ከማርያም ይዞት የመጣው አይደለም፣ ወጥቶለት ነው። ከየት? ከፍጥረት ውስጥ ነው የተገኘው ስሙ። ግን ፈጣሪ ገብቶበታል። ለማዳን፣ ለማንጻት፣ ለመቀደስ፣ ለመፈወስ፣ refuge ለመሆን ይሄ ስም የተለየ ሆኖልናል። Of course አምናለሁ ጸጋ እንዳለ፣ እግዚአብሔር የሚሰጣቸው የኃይል ቅባት እንዳለ አውቃለሁ። ተልእኮ ይሰጣል። ግን የኢየሱስ ስም ለሁላችን ተሰጥቶናል። ለሁሉ በስሙ ለሚያምኑት አይደል የሚለው። ስለዚህ ዳግም የተወለዱ የእግዚአብሔር ልጆች ሁሉ ይሄ ስም አላቸው። ልዩ የሚያደርገው ያከበሩትን ያህል ስሙ የከበረ ይሆናል። የቀደሱትን ያህል ይቀደሳል። ዛሬ በወንድም ፍቅር አንድ ነገር ልንገራችሁ። በጌታ ስም አንዋሽ። በቃ አራት ነጥብ። ጌታ ምክንያቱም ይሄው ስም ነው ከኃጢአት የሚያነጻን አደል? እንትን ይላል አደል? አደል? It doesn't make sense, right? ገብቷችኋል? በእግዚአብሔር ጌታን ይኸው ለማለለ ጌታን ብዬ I know I'm lying፣ ምክንያቱም ሰውየውን cover ላደረገው ብዬ ስሜቱን ለመጠበቅ። Brother፣ እንኳን ምዬል ተወላልደንም ልንለያይ እንችላለን። ስሙን እናከብራለን ከሰዎች ይልቅ። ሃሌሉያ። እስቲ እንደዚህ ብላችሁ ጻፉ። ከምወዳቸው ሰዎች ይልቅ የሚወደኝ የኢየሱስ ስም ይበልጣል ብላችሁ ጻፉ። ከምወዳቸው ይልቅ የሚወደኝ ኢየሱስ ይበልጣል። I respect the name of Christ። ሃሌሉያ። በጌታ በኢየሱስ ስምና ስልጣን፣ ምክንያቱም የኃጢአት ስርየት በዚህ ስም አገኛለሁ። በእውነት በጣም ልቤ ስለተነካ ነው። I was feeling bad። ገንዘብ ላይሆኑ ሰዎች በስሜ በጌታዬ ስም በሚያድነኝ ህይወት በሆነኝ ጌታ ስም ማልኩላቸው። I wish አስቀድሜ ባቅ ቅጥል ላያደረገ ሚን ላላድናቸው። መቼም በውሸት አናድንም ትውልድ፣ መቼም ነው ምላችሁ። የሆነ መጥፎ ነገር እንዳልሰራን ስምን ምለን እነግራቸዋለን። ልናድናቸው ነው። እኔ የሚያድነኝ ይሻለኛል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ስምህ ይቀደስ እያለን እንጸልያለን። የጌታ ስም በእኛ አንደበት ይቀደሳል። አሜን። የጌታ ስም፣ እስቲ ስምህ ይቀደስ ብላችሁ ጻፉ። ስምህ ይቀደስ ጌታ ሆይ፣ ስምህ ይቀደስ። ሃሌሉያ። ስምህ ይቀደስ፣ ስምህ ይቀደስ በእኔ አንደበት ውስጥ ጌታ ሆይ፣ በእውነት ስምህ ይቀደስ። ሃሌሉያ። ስምህ ይቀደስ ጌታ ሆይ፣ ስምህ ይቀደስ፣ ስምህ ይቀደስ ጌታ ሆይ፣ እለምንሃለሁ በኢየሱስ ስም ስልጣን። ይህ ነው ስምህ ይስራ ማለት እኮ ነው። ስምህ access ያግኝ በልቤ ላይ። በእውነት ይኸው በጣም በድካም ውስጥ ሆነን ይቅር ያላለን ያህል ስሜት ይሰማናል። ምክንያቱም ስሙ ስለቀለለ። My God፣ አንዴ ጠርቶ እኮ ነፃ ያወጣሃል። ለምንድን ነው ያልሰራው? Value አላመንነውም ስሙ። Are you with me, guys? አልምልም በጌታ በኢየሱስ ስም። ስሙ ለእኔ ይሰራልኛል። በስሙ እጓደዳለሁ እንጂ አልደባደብበትም። ሃሌሉያ። የእውነት like ጌታ ሆይ ስምህ የተቀደሰ ይሁን።
በአንደበቴ ላይ ስምህ የተቀደሰ ይሁን። በእውነት I can feel እኮ guys፣ አንዳንዴ የእውነት ናውዲ እንትኑ ናችሁ አታውቁም። ስሙን ስጠሩ ዘይት አይፈስም ልባችሁ ላይ አይደል? እኔ አንዳንዴ ቁጭ ጌታን ነው ብላችሁ አለቅሳለሁ። ቁጭ ብዬ ጌታው what a name ጌታን ነው ብላችሁ አሁንም ሊዋጋኝ ነው። I swear ልል ነበር። ይኸውላችሁ የእውነት ጌታ ይኸውላችሁ when I call the name of Jesus ቤት ይሆንልኛል። እንደዚህ ሽፍን ሲያደርገኛል። የጌታን ስም ስጠራው ልቤ ሲደገፋል። የጌታን ስም ለምንድን ነው አንዳንዴ ቁጭ ብዬ ጌታ ሆይ what a name, what a name፣ አሜን። ስሙ ድምም ነው የሚያደርገኝ። ግን ይህን ስም ሁልጊዜ አደለ ጌታ አለው ስምህ ይቀደስ ብላችሁ ጸልዋል። ለካ ልንጸልይበት ይገባል። አሜን። ልንጸልይበት፣ ጌታ ስምህ ይቀደስ፣ ስምህን ስጠራው ጌታ ሆይ ህልውና የመንፈስህ ክብር በእኔ ታውቃላችሁ። የኢየሱስ ስም የሰማይ ቁልፍ እኮ ነው። አሜን። Is key። በእውነት እኮ ነው። ሰማይ access የሚያደርገው እኮ በዚህ ስም ነው። ሃሌሉያ። ሰማይ respond ይሰጣል ይህ ስም ኢየሱስ። I don't know if I tell you፣ አንድ ጊዜ ገና አዲስ ጴንጤ ነበርኩና በጣም ብዙ ሱሶች ስለነበረብኝ መጥቼ ዱካክ የሚባል አላር እንዲህ ተኝቼ ዱካክ አፍኖ ሊገለኝ ማለት ነው። ከዛ ያው ቸርቹ ደግሞ ያስተማሩኝ ኢየሱስ ብለህ ተጣራ አይደለ አጋንንት ሲመጣብህ ምናምን። ከዛ ልጣራ ስል አፌን ዘግቶታል። እንዴት ልጣቃ ልሞትና እንደምሞት ሲገባኝ መንፈስ ቅዱስ እንዲህ አለኝ፣ ውስጥህ እኮ ነው ያለሁት አለኝ። ከዛ ድምፅ ሳላውጣ በውስጤ ኢየሱስ ስል ብትን ብሎ ነው የጠፋው። ጌታ ቀድሞሃል አልኩት። Demon ታውቃላችሁ፣ ስሙ በውስጣችን ሲከብድ መቋቋም አይችልም ጠላት። The name of Jesus፣ ሃሌሉያ። ዛሬ በእውነት ጌታ ይህን ቃል ከሰጠን በምትፈሩት ነገር ሁሉ የጌታን ስም ጥሩበት። የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። የጌታን ስም የሚጠራ ምን ይላል? ይድናል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሁላችሁ በእኛ culture፣ በሶማሌ culture ምን ይደረጋል መሰላችሁ? ብቻ ሶማሌ ሆኑ፣ አንድ ጥቃት ሲደርስባችሁ አንድ አካባቢ ሊወታችሁ ከዛ በሶማሌኛ ነው የሚባለው የሶማሌ ያለ ካላችሁ ማንም ሰው መሳሪያ ያለው መሳሪያ ይዞ ይወጣል። ጌታን ነው የምላችሁ እና አሳያለሁ። እና መሳሪያ ያለው መሳሪያ ይዞ ይወጣል። ዱላ ያለው ዱላ፣ ምክንያቱም የሶማሌ ያለ ብለን የተጣራ like somebody help ማለት ይህንን የሶማሌውን ዘሩን ይዘህ መቆም አለብህ። ሰው ጎሳ አትጠራም፣ ከባድ ቦታ ላይ ስትሆን ማለት አይገርማችሁ? Because of you call የእነሱን ብሔር ትድናል። አይገርም? እኔ የኢየሱስ ስም እንዴት ነው ማያድነን? እብድ ሶማሌ ካዳነኝ። ክብር ሁሉ ለኢየሱስ ይሁን፣ ስሙ ይቀደስ። አሜን። በእውነት በጣም የተለመደ demon ስለሆነ ነው የምነግራችሁ። በጣም ማለት ነው። ወይ ናውድ።
ደስ የሚል ነገር እየነገርከን ነው ፓስተር፣ እና የሆነ ነገር ውስጥ ጥያቄ ፈጠረብኝ። ነገሮችን ለማጽናት መማል ትክክል ነው ማለት አለመማል ጥሩ ነው። ቅድም እንዳልኩ ማቴዎስ 5 ላይ ክርስቶስ ኢየሱስ አትማሉ ብሏል በግልጽ ማለት ነው። እንደውም ቁጥር 36 አዎ ስትሉ አዋችሁ አይሁን አያችሁ አይሁን ብለዋል። እና ሐዋርያው ጳውሎስ ደግሞ በፊልጵስዩስ 1 ላይ ጌታ ምስክር ነው፣ እግዚአብሔር ምስክር ነው እያለ እናየዋል። እና አንዳንዴ ነገሮችን እውነት ለማስመሰል ወይ ደግሞ ጠንካራ ቃል ተጠቅመን ለመናገር የጌታን ስም ጠርተን ብንምል፣ ተረዳኝ ነው ወይስ completely መናገር እንደዛ አይባልም?
Yeah.
ለምን አሁን አንዳንዴ ብዙ በጣም እላለሁ ጌታ ምስክሬ ጌታ ምናምን በጣም እላለሁ እና እንደ ልማድም ሆኖ ነው ይመስለኛል። ግን ለእኔ ስህተት የሚመስለኝ ከተዋሸበት ነው ብዬ ነበር ማስበው።
Yeah፣ I think በጣም እንትን ባንለው ጥሩ ነው። ጌታ ለምን ጌታ አለ ነገር በኢየሩሳሌም አትማሉ፣ የእሱ አይደለም መቅደሱ ማደሪያ ነው። በሰማይ አትማሉ፣ ዙፋኑ ነው። በምድር አትማሉ። ጌታ ያልጠራው ነገር የለም። በእነዚህ ሁሉ አትሙሉ። ከዚህ ያለፈው ከክፉ ነው እኮ ብሏል ጌታ አደለ? ከዚህ ያለፈው ነገር ጳውሎስ በመንፈሴ የማገለግለው ያው እግዚአብሔር ምስክር ነው ብሏል አይደል? He swear የማለበት ቦታና እነሱ የሚምሉበት ቦታ፣ አንደኛ ጳውሎስ እያረከሰው አይደለም። ይህን ስም ስለ ጌታ ነው እየተናገረ ያለው። እኛ የምንጠቀምባቸው እኮ እንደ personal item ነው የጌታን ስም የምንጠቀመው። እንዲህ ለምንድን ነው ማድረገው? So ጳውሎስ የሰጠበትን full እንትኑን ይኸው ክብደቱን የሚሰጠው ከወንጌል አንጻር ነው፣ ከህይወት አንጻር ነው የሚሰጠው። እንዲሁ በ mind ስታስበው የጌታን ስም የምንጠራበት የቦታ ላይ I think የሚመጥነው አይደለም። ናውድዬ ተግባባን። ከወንጌል አንጻር I mean የምንምልበት ነገር አለ ብዬም አላምንም። To be honest ያለቀ ነገር ስላለ፣ ግን እኛ የምንጠቀመው ጌታም ኢየሱስ ያለ እንደ item ና ይሄ ለዕለት ተዕለት ኑሯችን ላለው ነገር የጌታን ስም ማርከስ አይጠበቅብንም። አንድ ነገር እወቅ፣ ሰዎቹ ካላመኑ አላመኑም እኮ መጀመሪያ ብትምልላቸውም ባትምልላቸውም አያምኑ። Value መስጠት አለብን። የፖልን ካነሳ ነው ፖልስ የማለበትን አማማል ሄደስ ብታየው በጣም በከበረ ቦታ ላይ ነው የሚያነሳው። እሱን ነው እያለን ያለ ነው። በተረፈ የሰዎችን mind ለማርካት ስትል፣ የሰዎችን ፍላጎት ለማርካት ስትል፣ ያንተን picture ከፍ ለማድረግ የምናደርጋቸው ነገር በጣም ጠላት ይጠቀማል። ሁለተኛ እየረከሰብን ነው የሚሄደው። እና እኔ በጣም ከወንጌል አንጻር ጳውሎስ ከሄደበት የከበረ ነገር ጋር ነው መገናኘት ያለበት እና በሁሉ ነገር መነሳት የለበትም የሚል እምነት ነው ያለኝ። የተለመደ እኮ እንላለን እኮ አሁን እኔ ብትለኝም እኔ ከነፍሴ የተማርኩትን ከቃሉም የተማርኩት በጣም እያረከስ ነው። የፈሪ ዱላ እየሄደ ነው እንዴ? ብርጭቆ በወደቀ ቁጥር ኢየሱስ እያለን አይደብርም? I mean the same power like ኃጢአትን ያስተሰርያል፣ ልጅነት ማምጣት የሚችል ስም the same time ለሻይ ቤት ትጠራዋለህ። እና I think yeah, it's hard። በጣም ስሙን ልንቀድሰው ይገባል እንጂ ትክክል ነው። Yeah, በጣም በተለይ ፕሮቴስታንቱ በጣም እንትን ያለ ነው አይደል? ትንሽ በጣም ይደብራል። I mean እኛ ፕሮቴስታንት አማኑኤል ሆኗል፣ እግዚአብሔር በእኛ ሆኗል፣ which is good። ጌታ የወረደበት መንገድ ግን ልናዋርደው አይገባም፣ ከፍ ልናደርገው እንጂ። Humility ውን ነው መጠቀም ያለብን። የጌታ enjoy ነው ማድረግ ያለ የጌታ nature እሱ አይገርምም ሰው መሆኑ እና ልንደሰትበት ልናከብረው እንጂ ነው እንትን ይሄ disrespect ልናደርገው አይገባም ብዬ አስባለሁ። Intention አይደለም በነገራችን ላይ በተግባር ነው የምናሳየው disrespect ማድረጋችን። የምትሉት ነገር ካለ መጨመር ትችላላችሁ። እና ከዛ ጥቂት ደግሞ ብንጸልይበት በዚህ በእውነት ስሙ ይቀደስ። እውነቴን እኮ ነው የምላችሁ። በጣም painful ነው። በጣም በጣም ነው ያፈርኩት እኔ። ጌታ ፍጥረትን እየገደለ ያለውን demon ጌታ በስሙ እየነቀለልኝ እሱ ለሚወደው ውሸት ደግሞ መልሼ የጌታን ስም አልጠራበትም እንጂ Jesus name የጌታ ስም የከበረ ነው። ሃሌሉያ። ኢየሱስ ወዳለሁ። ሃሌሉያ።
አሜን። አልዬ እሰይ ጌታ ይባረክ።
አሜን።
ደስ የሚለው ግን በስሙ ዋጅተን ስሙ ይቀድሰናል። እዛው እዛው ነው እኮ እዚህ ጋር ወተን normal ስትሆን እዛው ይቀድሳል። ይህን በ2 ሴከንድ ውስጥ በስሙ ዋጅተን ስሙን ሳታከብረው ለ normal ስትሆን ጌታ ሆይ በስም ቀድሰኝ ስትለው ወዲያው ይቀድሳል። የስሙ የስሙ ቸርነት በጣም የሚገርም ነው። በስሙ ዋጅተህ ስሙ ሲቀድስ ጌታ ይባረክ። በጣም ይሄን ስም አልዬ ከእግዚአብሔር ብዙ ጊዜ እጠቀምበታለሁ እና እስከ ዛሬ ግን በቃ ለካ ሳላስተዋልኩትም ገባ። ስሙ እንደሚሰራ አውቃለሁ። በስሙ አጋንንት እንደሚሰበር አውቃለሁ። ሲሰራ አይቼዋለሁ። ሌላ ምንም አይደለም። ስሙን በመጥራት ግን ስሙ እንደሚሰራ አምኜ ነው የጠራሁት እንጂ ስሙ ማን እንደሆነ አውቄው አይደለም። ገባ? ምን ያህል ቦታ አልሰጠሁትም። ገባ? ኢየሱስ ስል ይሄን ልመስክርልህ፣ እንትን ስል የሆነ መንፈስ ጌታ እየሰበረው እየወጣ እና በልማድ የምትናገራቸው ነገሮች አሉ። በኢየሱስ ስም ደሙ ባንተ ላይ ነው፣ እግዚአብሔር እሳት ባንተ ላይ ይሁን ምናምን የምንላቸው በልማድ የምንናገራቸው አለ። ገባ? ይሄ የምንናገራቸው ላይ ለካስ እግዚአብሔር የእውነት ያደርገዋል። ደሙ ባንተ ላይ ነው ሲባል አጋንንቱ ደሙ አቃጠለኝ፣ በደሙ ተቃጠልኩ። ስሙን ስጠራ በስሙ ተቃጠልኩ። የእግዚአብሔር መንፈስ በአንተ ላይ ነው ስትለው እሳቱ ያ ነገር እኛ በልማድ እንጠራዋለን እንጂ እግዚአብሔር ያንን ነገር እያከበረው ነው። በዛ ሰዓት እኛ ጋር ነው ልማድ የሆነው። የመጣኸው በፕሬዚዳንቱ ስም ስለሆነ እኛ አጋንንት ጋር ስንሄድ ምኑን ነው ይዘን የምንሄደው? ኢየሱስ እሱ ይዘነው እንደምንሄድ እርግጠኛ ነን ወይ? ወይንስ ስሙን as a ስም የፈሪዱላ እንዳልከው ውጣ በኢየሱስም ኢየሱስም ብለን ከዛ በኋላ ለእኛ ግን ያ ኢየሱስ ምን ያደርግልናል? ለቤታችን ውስጥ same thing አጋንንት ላይ የጠራው ኢየሱስ ለልጅህ ይሰራልሃል ወይ? ማክበርን የምታየው እዛ ነው ያለው። ለልጅህ ይሰራልሃል ወይ? ለትምህርት ይሰራልሃል ወይ? ለትዳር ይሰራልሃል ወይ? ያን ያህል ታከብረዋለህ ወይ? ጌታ ሆይ በትዳሬ ውስጥ በኢየሱስ ስም አንተ ንገስ ስትል ኢየሱስን ይዘነው እንመጣለን ወይ? መቀደስ በእያንዳንዱ ቦታ ላይ ያንን የከበረ ነገር ማድረግ እንደሆነ አሁን ገባኝ። በእያንዳንዱ ቦታ ላይ ኢየሱስን አክብሬዋለሁ ወይ? አሊ ከዛሬ ጀምሮ the same way እንደማልጠራው ገባኝ። እዚህ ጋር አሁን መቀደስ እጀምራለሁ። እንዴ አንዳንዴ ነው እኮ የምጠቀምበት። ክፉ ሲመጣ ብቻ ነው የምንጠቀምበት። ጠላት ላይ ብቻ እንጮህበትና ከዛ በኋላ normal ይሆናል። Normalize የሆነውን ነገር ነው የሰበርከው ዛሬ። ለገባው ሰው normal ን ነው የሰበርከው። እንደ ሌላ ስም አልጠራውም። ኢየሱስ ስል የተቀደሰ ዓለም የዳነበትን ኃጢአት የተሰበረበትን ልጅ ያደረገንን ስም ነው የማንጠቀምበት። በኢየሱስ ስም ድነን በኢየሱስ ስም መኖር አቃተን። በኢየሱስ ስም አጋንንትን ብለን በኢየሱስ ስም normal የሆነ እናደርገዋለን ስሙን። ሌሎቹ እኮ እንደሚጠሩት ነው እኮ። ለዚህ ነው እንደፈለግን ስለምንጠራው አጋንንት የሚበጫጭቀን። ኦ ከባድ አጭር ከባድ ትምህርት።
ይህን እንዲህ በሰፊ ላስተምረው አስባለሁ እና እንትን ስለሆነብን የጌታ ስም ምን ማለት ነው? አሁን ቅድም ያልነው የኢየሱስ ስም ሲባል ብዙ ሰዎች ከሰማይ የመጣ ይመስላቸዋል። ለዛ ነው በነገራችን ላይ ሁለት ችግር ያለው። አንደኛው እዛ ሰማይ የሚጠራበት ስም ይመስላቸዋል ኢየሱስ የሚባለው። ክርስቶስ ሲባል ደግሞ የአባቱ ስም ይመስላቸዋል። ኢየሱስ ክርስቶስ የሚለው ማለት ነው። ገብቷቸዋል። I'm telling you በጣም ብዙ ሰው እንደዚህ አለ እና I think we have to learn ስሙ ማን እንደሆነ። ማነኝ እኮ ማልበላቸው ሲል ያለና የነበርክ ብሏል እኮ ጌታ። ገብቷል። ከስሙ ጋር person ኡ ይገናኛል። በጣም በጣም to be honest እስቲ ላንብበው ይሄንን እዛ ቅድም ያልኩት ምና ትንሽ ከመክበድ አለበት ይሄ ስምና አብ ያከበደውን ያህል ልናከብደው ይገባል። ገብቷቸዋል የምለው አሁን ኃይለ ኢየሱስ፣ ኃይለ ሚካኤል ምናምን አልቀለለባችሁም? እንደዚህ ሲጠራ ራሱ የምጠሩት እናንተ የሰሜን ሰዎች ምንድን ነው ገብረ ክርስቶስ ምናምን እንትን ሆኖብናል አደለ? ገብረ ውስጥ ገብቶብናል ይህ ስም ማለት ነው። ብቻ anyways እንደዚህ ይላል ስሙ፣ እንዲህ ይላል ለተቀበሉት፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት፣ ከዛስ በስሙ ለሚያምኑ። የትኛውን ስም? ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታመን፣ አረ እግዚአብሔር ከሙታን እንዳስነሳው በልብህ ብታመንና ጌታ እንደሆነ በአፍህ ብትመሰክር ትድናለህ። The name of Christ salvation ይሰጠናል። አዲስ ፍጥረት አድርጎናል። ይህ ስም አብ የሰጠው ስም፣ የዓለምን ኃጢአት የሚያስወግድ ስም፣ የሌላ ሰው ስም ሲጠራ፣ ስሙኝ፣ ይህንን በጣም የሚገርም ነገር ነው። ስሙኝ፣ በጣም ስሙኝ። ለምሳሌ የናሆሚ ስም ኢየሱስ ቢሆንና የብሩኬም ስም ኢየሱስ ቢሆን፣ ስሙኝ፣ በጣም በምሳሌ ነግራችሁ፣ ናሆምም ስሙ ኢየሱስ ነው እንበል፣ የብሩክም ስም ኢየሱስ ነው። ስጠራ የሚመልስልኝ ኢየሱስ ብዬ ስጠራ ልዩነት የሚኖረው ስሙ የሁለቱም እኩል ስም ሆኖ የናሆሚም የብሩክም ቢሆነው አብ ያከበረው ስም ግን ያድነኛል። So ዘሎ ስሙ የሚገናኘው ከ person ኡ ጋር ነው። Person ኡ ነው connect የሚያደርገው ስሙን። እንዴት ብዬ ላውራው? ቆይ፣ አንድ ሰው ኢየሱስ የሚባል ሰው እዚህ ጋር ቢቆምና ከሰማይ የአብ ቃል የሆነው ወይም የአብ ልጅ ብቸኛ ልጅ የሆነው ኢየሱስ ሲመጣ ስሙን ስጠራ ይሄኛውን የአብን ልጅ ስጠራው connect የሚያደርገው ከ person ኡ ጋር ነው፣ ከማንነቱ ጋር ነው የሚገናኘው። ስለዚህ ኃጢአቴን ያስተሰርይልኛል፣ አጋንንት ያስወጣል። ይሄኛው እኮ ተመሳሳይ ስም ነው። ሊያስወጣ የማይችለው ከሱ ስም ጋር ቢገናኝ የሚያመጣ ለውጥ የሌለው ህይወት ስለሆነ የዛ ሰውዬ። አገኛችሁ? ኢየሱስን ስጠራ ከሙታን የተነሳውን ነው እየጠራሁት ያለሁት እንጂ አንድ Jew ወጣት አይደለም እየጠራው ያለሁት። ያለ ልክ ከፍ ከፍ ያለውን ነው። So ስሙ connect የሚያደርገው ከማንነቱ ጋር ነው። ከትንሣኤው ጋር connect ያደርጋል። ከእግዚአብሔር ልጅነቱ ጋር connect። ማቴዎስ ምዕራፍ 16 ላይ ምንድን ያለን ጌታ ኢየሱስ? ቁጥር 13 የሚገርም ነገር አለ እኮ። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህን ያለው። ክርስቶስ ማለት የተቀባው ብቸኛ ማለት ነው፣ ወይም የተቀባው አንዱ ማለት ነው። So ክርስቶስ ብዬ ስጠራ እየጠራሁት ያለሁት የእግዚአብሔርን በኩር ነው። ሰው አይደለም እየጠራው ያለሁት። So እምነቴ ከ person ኡ ጋር ስሙ ያገናኘኛል። ደግሜ ልበለው፣ የእኔ እምነት ለስሙ ያለኝ እምነት ወስዶ person ከሆነው ከእግዚአብሔር ልጅ ጋር ያገናኘኛል። ለዚህ ነው የኃጢአት ስርየት የማገኘው። ለዚህ ነው የምፈወሰው። ስሙን ስጠራ person ኡ connect ያደርገኛል። አቦ እንዴት አድርጌ ላስረዳችሁ? ተግባብተናል የምለው ነገር አሁን እምነት የሚያስፈልገኝ ለዛ ነው። የእግዚአብሔር ልጅ እምሆንበት እምገናኘው የእግዚአብሔር ብቸኛ የሆነውን ልጅ ነው እየጠራው ያለው። አይሁዳዊ አይደለም እየጠራው ያለሁት። የሚከብርብኝ ለዛ ነው። Person ኡን connect ስለማድረግ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ዓለማትን የፈጠረ ከሆነው አንዳች ያለ እርሱ ያልሆነውን እሱን ነው እየጠራሁት ያለሁት። You see, faith የሚያስፈልገው ለዚህ እንጂ ለስም sound አወጣጥ አይደለም፣ ለቃላቱ አይደለም። እምነት የሚያስፈልገኝ ለአምስቱ ፊደል። እሱንማ ማንም ሰው ይጠራል። ምክንያቱም የአስቄዋ ልጆች ምን ብለዋል? ጳውሎስ በሚያመልከው በእግዚአብሔር በጌታ በኢየሱስ ስም ውጣ ነው ያሉት። So ስሙን ጠርተውታል እኮ። ያልሰራላቸው person ኡ ጋር connect አይደለም ያደረጉት። ጳውሎስ ኢየሱስን ሲጠራ የሚጠራውን ኢየሱስን ያምነዋል። ከሙታን የተነሳውን የአብን ልጅ ነው እየጠራ ያለው። You see the difference? So ይሄንን ሲጠራው immediately ከሙታን በኩር የሆነውን ብቸኛ የአብ የባህሪ ልጅ የሆነውን ነው connect የሚያደርገው። ስለዚህ አጋንንት ሊይዝ አይችልም፣ በሽታ ሊቆም አይችልም። ከእንደገና ይሄ person ሞቷል ለኃጢአት። ስለዚህ ስጠራው ከሞቱ ጋር አገናኛለሁ፣ ስጠራው ከትንሣኤው ጋር አገናኛለሁ፣ ስጠራው ከ nature ኡ ጋር አገናኛለሁ። እዚህ ስም ይሄ ይኸውላችሁ ስሙኝ፣ በስሙ የኃጢአት ስርየት እናገኛለን። በስሙ አጋንንት ይወጣል። በስሙ ይፈወሳል። ምክንያቱም አንዱ ብቸኛው ክርስቶስ ምን ብሏል? ለኃጢአት ሞቷል፣ ከሙታን ተነስቷል፣ በአብ ቀኝ አለ። ሁሉ ነገር ፓኬጅ አለው። አንዱ ስም ከ nature ኡ ጋር፣ ከጌታ nature ጋር ያገናኘኛል። My God, did you get what I'm saying? ገብቷችኋል የምለው? አሁን ስሙን ጠርቼ ኃጢአት ስርየት አገኛለሁ። እንዴት ነው ሊሆን የሚችለው? ምክንያቱም ከስራው ጋር ያገናኘኛል person ኡ። ያው ኢየሱስ ለኃጢአት ሞቷል። ያው ኢየሱስ ከሙታን በሶስተኛው ቀን ተነስቷል። ያው ኢየሱስ በአብ ቀኝ እየማለደልኝ አለ። ያው ኢየሱስ ፍጥረትን ፈጥሯል። ያው ኢየሱስ anointing ነው። ያው ኢየሱስ ሰው እዚህ ውስጥ ያለውን every blessing connect ማድረገው ሳምነው ነው። ምኑን? ስሙን። ምን ብዬ ሳምን? ይሄ ስም ከ person ኡ ጋር ያገናኘኛል ብዬ ስል እንጂ የፈሪ ዱላ ነው። So አልቀደስኩትም። I don't believe, I just believe as a name። አሁን እስቲ ቆይ እንደው አንወሻሽ፣ ሁላችሁንም አንወሻሽ። ኢየሱስ ብዬ ስል ምንም እኮ አይመጣልኝም። አንዳንዴ ዝም ብዬ ነው የምጠራው። Let's be honest, right። አንዳንዴ ኢየሱስ ጌታ ወዳሱ ምንም ትዝ አይልም። እንደው ሃይማኖት ስለሆነ ነው ምንጠራው እንደ ፈሪ ዱላ። ስንምልላቸውም በነገራችን ላይ person ኡን ብናገናኝ አንምልላቸውም ለሰዎቹ፣ እንዲያምኑ ነው የጠራንላቸው እንጂ ከሙታን የተነሳውን ብለህ አትምልም፣ በፍጹም አትምላትም። አገኘኝ ቅዱሱን ጌታ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን እያሰብክ በውሸት አትምልበትም። ምክንያቱም ስሙ ጋር connect ስለማናደርግ ከ person ኡ ጋር እንምላለን። እግዚአብሔርን ወላይ እንደማለት እኮ ነው። ይሄው ጌታን ጌታን እንዲያደርግ ምናምን። ምክንያቱም we never connect with the person, we connect the name only። ስሙን ነው፣ ፊደሉ ጋር ነው የምንገናኘው። ስለዚህ the same pattern ይከተለንና ኃጢአት ስንሰራም ኃጢአት ይቅርታ እንደምናገኝ አናስብም። ስለፈራን ነው እንጂ የጠራነው። አገኘኝ ስንደነግጥ በኢየሱስ እኔ ይኸውላችሁ ምን የሆነውን ልንገራችሁ። በ deliverance አገልግሎት ላይ ባለኝ experience ነው የምነግራችሁ። አንዳንዴ deliverance እየጸለይኩኝ አይምሮዬ ንጥቅ ብሎ ሌላ ቦታ ይሄዳል እና አጋንንቱ ከዛ ነው የሚለኝ ይመስለኛል ማለት which is I'm like, bro, like you are somewhere, you connect with the person, why you call the name of Jesus without the person? ገብቷችኋል አይደል? Like bro, አይሰራም። ነስሙ ስሙ ከ person ኡ ጋር ካልተገናኘ ፊደል ነው። ገብቶ የሚያሾፍብኝ ነው የሚመስለኝ እና አንዳንዴ ጌታ back ይለኛል ማለት ነው። Deliverance ላይ ተመለስ ይለኛል። Immediately ከዙፋኑ ጋር አገናኝ። ይሄን ስም access ይሰጠኛል። ስሙ የሰማይ ቁልፍ ነው። ሃሌሉያ። ሰማይ ውስጥ ያለውን ኃይል ያስወጣዋል። ስለዚህ ስጠራው እየጠራሁት ያለው አንድ Jew አይደለም፣ አብ ያከበረውን ነው። እዚህ እንዲሰራላችሁ መጀመሪያ ስሙ የባለቤቱን ማወቅ መቻል አለብን። ማለት connect ማድረግ አለብን ከባለቤቱ ጋር። ስሙ ባለቤት እኔ የምጠራው ኢየሱስ አቀዋለሁ። እስቲ አሜን አደለ? አቀዋለሁ፣ የማምነውን አቃለሁ። Praise God. Come on, come on። እማምነውን አቃለሁ። እማምነውን አቃለሁ። ምኑን ነው የምታውቀው? ሞቶልኛላ፣ ተነስቶልኛላ፣ በአብ ቀኝ አላ፣ ይመለሳላ። You know what I'm saying? So አቀዋለሁ። ለኃጢአቴ መስቀል ላይ ተሰቅሏል፣ እህ ብሏል። ኤሎሂም ኤሎሂም ላማ ሰበቅታኒ ብሏል። ለምን ተውከኝ ብሏል። When I call his name, I connect to the person. ከእሱ ጋር ነው ማገናኘው። Are you with me, guys? So there is no demon in hell ሊቋቋመው የሚችል demon የለም ማለት ነው። ምክንያቱም ወለባው ትዝ ይላችኋል ከጸሎት ቤት የመጀመሪያ ጸሎት ቤት የጀመርን ጊዜ ልጆች የመጀመሪያ ጊዜ deliverance ሳስተምር ሲለማመዱ ልጆች ደወሉ ሌሊት ላይ፣ "ፓስተር፣ ፓስተር፣ ፓስተር፣ አጋንንት ጮኸ እኮ ድንገት ስንጸልይ" አሉ እና ና አሉኝ። ከዛ ያልኳቸው ምንድን ነው፣ በአሊ ስም ነው ወይ የሚወጣው አልኳቸው። አይ አይደለም አሉ። በቃ ጥሩታ፣ እኔ ምን አገባ ምን ቤት ስልኩን ዘጋውባቸው። የኢየሱስ ስም ነው የሚጠራው አለ። ያው የምናካብዳት ነገር አለ ያለኛ አትወጣም ምናምን ስትቀቡ ሰው like በአሊ ስም ነው የሚወጣው አይደለም። ታዲያ እኔ ለምን ትጠራኛለህ? ሂድና አስወጡት።
አንዴም አንድ ፎርት ዌይን የሚባል ከተማ ላይ ፈረንጆች ናቸው እና so ቤት ውስጥ ስንገባ ልጅቷ ላይ demon ነበረ። So demon እንዳለባት አውቄያለሁ እና እየጸለይ ምንድን የግብፅ አማልክት ታመልክ ነበረ። Immediately የጌታ አብሮን ነበር እና እኛ ልንከራየን የገባ ነው። ወደቀች ቤቱ። ስትወድቅ ከዛ ወጣን። ልንወጣ ስንል ተዝለፍልፋ ወደቀች ልጅቷ። እና በነገራችን ላይ ትልቅ የታወቀች አገልጋይ ናት፣ የነጮቹ ማለት ነው። እና በ deliverance አያምኑም። Anyways ከዛ እንደዚህ ያሉኝ ጠየኳት። "Are you willing to pray for you? እንጸልይልሽ ነፃ ትወጫለሽ" አላት። "No" አለች። ዘመኔን ሁሉ አሳድጎኛል፣ እፈልገዋለሁ አለች። ቃል በቃል እቺ ሴት ልጅ አገልጋይ ናት የቤተ ክርስቲያኑ። እሺ ብዬ ምን አገባን ብዬ ወደ ቤት ሄድኩኝ ማለት ነው። እኛ ልንከራይ ነው የመጣ ነው። ለምን አከራየም ቤቱን አብረነው ልንከራይ ነው ማለት ነው ከሱ። Anyways ወጣን፣ ሄደን ደወለልኝ። የደወለልኝ የቤተ ክርስቲያኑ አንዱ አገልጋይ ነው። አስቸገረን እየጮኸ አለ እና ምን ልታዘዝ አልኩት። አይ መታ አስወጣው አለኝ። እዚህ ጋር ነው የምትደፉት አንዳንዴ። አልመጣም አልኩት። ለምን አለኝ። በእኔ ስም ስለማይወጣ፣ በእኔ ስም አይወጣም። ይሄ ዘመንን ስታገለግል የነበረውን ኢየሱስን ጥራው። ምን ብዬ ነው ጥራው አለ። ያው demon ሲመጣ ይጠፋባል። ማስተርስ አለው እኮ በነገራችን ላይ theology divinity ን ያጠናው ምርጥ Bible college። የእውነቴን ነው የምላቸው። ትልቅ ministry ደግሞ አለው። ከዛ እንዲህ ያልኩት፣ brother ይሄን ስም ዛሬ ለየት አድርገህ ጥራው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። የምንጽናናበት ሳይሆን የምንፈወስበት ስም ነው። Are you with me guys? ይነቅላል። ይህ ነቅሎ ያስወጣል። ጥራው አልኩት። ነቅሎ ያስወጣል። ካልወጣ አሳለኝ ደግመህ ጥራው እና ስልኬን ዘግቼ ተኛ። እንቱ አንድ ነገር ማወቅ አለብን። ሰዎች ይሄን ስም እንደ እብድ መጥራት አለባቸው። ምክንያቱም ስሙ ለሚያምኑት ለነሱ ነው የእግዚአብሔር ልጆች ይሁን የሰጠው። ስሙን ካላመን ነው ሰዎች መለማመድ አለባቸው። እኔ Body of Christ እዚህ አገልግሎታችን ላይ ደስ የሚለው እኔ ከሰዎች አፋተን ከኢየሱስ ጋር ልናጋባ እንጂ ከእኛ ጋር ልናጋባ አይደለም የምናገለግል። የእኛ ultimate goal የተቀባ ብቸኛ አንድ ያለው ኢየሱስ ነው። እኛ የእሱ ጥገኛ ነን፣ የዛ ቅባት ጥገኛ ነን። ክብር ሁሉ ለኢየሱስ። የተሰጠን mission አንድ ነው፣ ሰዎችን ሁሉ ለክርስቶስ ሙሽራ ለማድረግ። That's our calling። ካልሆኑ እስኪሆኑ እናወራለን። ይህን ስም አንሱት ዛሬ። ሃሌሉያ ሃሌሉያ። ይህን ስም አንሱት። የኢየሱስን ስም አንሱት። ኢየሱስ ይህን ስም አንሱት። ይሰራል። ቅድም እንዳልኳችሁ እንዳትረሱ። ኃጢአት ስትሰሩ ከኃጢአት ኢየሱስ ስትሉ የሞተውን እያሰባችሁ፣ ሲደክማችሁ የተነሳውን እያሰባችሁ፣ ጉልበታችሁ ሲዝል በአብ ቀኝ ያለውን እያሰባችሁ፣ ሲርባችሁ ፈጣሪውን እያሰባችሁ፣ the same person multi blessing አለው። ሁሉንም ግን የምታገኙት ይህን ስም በመጥራት ነው። Come on, ሃሌሉያ። የኃጢአትን ስርየት access የማደርገው ይህንኑ ስም ጠርቼ ነው። ልዩ የሚያደርገው እምነቴ ነው። አገኛችሁ? ስታመም ይህንኑ ስም ነው የምጠራው። ከዛ ለምን የሚፈውሰውን ደግሞ እጠራዋለሁ። ለኃጢአትም የሞተልኝ የሚፈውሰውም የተነሳው ኢየሱስ ስም የፈውስ ፓኬጅ ነው። My God፣ አንዴ አሜን አሜን። ሃሌሉያ ሃሌሉያ። I love this name። ሃሌሉያ ሃሌሉያ። አብ ደስ ይለዋል እኮ በዚህ ስም፣ አብ ይከብራል በዚህ ስም። Amen amen። We have to be crazy for the name of Christ። ስለ ስሙ እብድ መሆን አለብን guys። በእውነት አንዳንዴ እንትን I'm sorry እንስል like ሲዘምሩ አንዳንዶች ከስሙ ጋር የተፋቱ የተደበጣሉ እኮ እስኪመስል ድረስ ይደብራል ሲጠሩት። ይህ ተጣልተው እንዲህ ከኢየሱስ ስም ጋር they don't feel nothing። እንዴት ይሆናል? ቆይ አሁን ናኦድ እንደሚወደኝ ሳስብ፣ ስሙኝ፣ በጌታዬን ስሙኝ። ናኦድ እንደሚወደኝ ሳስብ፣ ናኦድ ስል እኮ panic አይዘኝም።
ከፍቅሩ ጋር connect አደርጋለሁ። And excited ናውድዬ እኮ ማለት ናውድዬ አስሬ ብናገር connect እያደረኩ ያለው ስሙ ወስዶኝ ከእሱ ጋር ስለሚያገናኝ። Are you with me, guys? So እንዴት ኢየሱስ እየጠራ እንዲሁ ዝልፍልፍ ትላለህ? አንድ ነገር በጣም ምነግራችሁን ነገር ልንገራችሁ። ይህን ስም እየጠራው normal መሆን የማልችለው person ኡ ትዝ ስለሚለኝ ነው፣ connect ስለማደርገው normal አልሆንም። ማንም ሰው ይዘምረው ኢየሱስ ጌታ ነው። ማን የፈለገ ጀግና ዘማሪ ዘምሮ እኔ ጋር ሲመጣ መዝሙሩን እለውጠዋለሁ። ይህንን ስም እየጠራውኝ ከ person ኡ ጋር ተገናኝቼ ሰውየው እኔ ነኝ የዘመርኩት እስኪል በክብር ከፍ አደርገዋለሁ። ትዝ ይላችኋል፣ አንዴ ተናግሬ ነበረ። አንዱ ወጣት ነው እና እግዚአብሔር እረኛዬ ነው የሚል መዝሙር ዘመረ እና ሲዘምር ሰው አጨበጨበለት ማለት ነው ሲጨርስ። እና ይህንኑ መዝሙር የሆኑ አባት ዘመሩ። ሲዘምሩ ሰው ሁሉ ያለቅሳል፣ ሰው ሁሉ ያለቅሳል። እና እንዲህ አለ፣ ጌታ ሆይ፣ ተንበርክኮ፣ ጌታ ሆይ፣ እኔ ነኝ መዝሙሩን የተቀበልኩት እና እሳቸው ሲዘምሩት ህዝብ አለቀሰ፣ እኔ ስዘምር አጨበጨቡ ብሎ ልጁ ሲጠይቀው አንተ መዝሙሩን ታውቃለህ፣ እሱ ደግሞ እረኛውን ያውቃል። በልዩነታችሁ እሱ ነው። ገብቷል። እግዚአብሔር እረኛዬ ነው የሚል መዝሙር የተዘመረው፣ አንተ መዝሙሩን እግዚአብሔር እረኛዬ ነው የሚል ታውቀዋለህ። እሳቸው ግን እረኛውን ያውቁታል። በሰዎች ዘንድ ልዩነት የሚያመጣው ከኔ ጋር ተገናኝተው ስለዘመሩት ነው። The difference between two song፣ እግዚአብሔር እረኛዬ ነው የሚለው ከእረኛው ጋር መገናኘትና መዝሙሩ ጋር መገናኘት አይገናኝም። That's the difference። የጌታ ስም የሚሰራላቸው ሰዎች ጥቅሱን ያወቁ ሳይሆን ስሙን ያወቁ፣ ማንነቱን ያወቁ ሰዎች ናቸው። ያ ነው ልዩነት የሚያመጣው። ያለበለዛ ሰይጣን ጋር ስትሄድ አንተንም አቃ እንትን የሚለው ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ። አንተ ማነ ማን አንተ ኬት ነው የመጣኸው? እንዴት ተደርጎ ይህንን ጀግና ስም እየጠራ፣ ሃሌሉያ ሃሌሉያ። ምክንያቱም ከ person ኡ ጋር ኢየሱስ ታውቃላችሁ አላውቃችሁም ሂዱ ያላቸው ስለማያውቃቸው ነው። Person ኡን አያውቁትም። They never know ስሙን እንጂ person ኡን አያውቁትም። አላቃችሁም ማለት እኮ አላውቃችሁም፣ ስሜን አታውቁም አላለም። ስሙን ለመነገጃ እንጂ ለህይወት አልተጠቀሙትም። ለእኛ ግን ስሙ ይሰራልናል። ስሙን በመጥራት ከኃጢአት እንነጻለን። ስሙን በመጥራት እንፈወሳለን። ስሙን በመጥራት እንጠበቃለን። እንቅልፍ ይጣፍጠናል። ቢዝነሳችን የተባረከ ይሆናል። ህይወታችን የተባረከ ይሆናል። ስሙን እናምናለን። በስሙ ለሚያምኑ ቃለ ሕይወት ያሰማል። አሜን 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 አሜን። ኢየሱስ ኢየሱስ፣ come on guys፣ ኢየሱስ ኢየሱስ፣ ሃሌሉያ። ያንን የተነሳውን የሞተውን እያሰብን ኢየሱስ የአባቶቻችን አምላክ ኢየሱስ ኢየሱስ ያህዌ ኢየሱስ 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 ኢናውዳይ ኤንያላዬ ኢየሱስ። የገባችሁበትን ዓለም አስቡ። የተያዛችሁበትን ነገር እያያችሁ ጥሩት። እንደ ይነጥቃችኋል። ካላችሁበት ከገባችሁበት አዘቅት ሁሉ ነቅሎ ያወጣችኋል ይሄ ስም። ሃሌሉያ። ኢየሱስ በማመናቸው ይገርማችኋል። አብ አምኖታል ይሄን ስም። አብ አምኖታል ይሄን ስም። አብ ካመነው እኛ እናምነዋለን። ለሰው ልጆች ሁሉ ነፃ እንዲወጣበት ይሄን ስም አብ አምኖታል። እማናምንበት ምንም ምክንያት የለም። የፍጥረትን ነፃ መውጣት፣ የፍጥረትን ከኃጢአት ነፃ መውጣት የፈቀደው የወደደው አብ የሰጠን ይህን ስም ነው። ሌላ መንገድ የለም። ሌላ መዳኛ የለም። ሌላ መማፀኛ የለም። ሌላ ማምለጫ የለም። ይህን ስም ነው የሰጠን። አብ ካመነው እኛ እናምነዋለን። የፍጥረትን መዳን የፈለገ፣ የፍጥረትን መጎሳቀል ያልወደደ አብ የሰጠን ይህን ስም ነው። ኢየሱስ፣ ኢየሱስ፣ እናመሰግናለን። አብ አባቱ ይህን ስም ስለሰጠን እናመሰግናለን። ኢየሱስ። ስምህ ከተማችን ነው። ስምህ ማምለጫ ከተማችን ነው። ጌታ ሆይ፣ አደለ ቅዱሳን? የምፈወስብህ ነው። ይህን ስም ሃሌሉያ። ሃሌሉያ፣ ሃሌሉያ። ሃሌሉያ። ጥሩት ይህን ስም። የታመማችሁ ሰዎች ጥሩት። ያዘናችሁ ሰዎች ጥሩት። የወደቃችሁ ሰዎች ጥሩት። ይህ ስም ከተማ ነው። ሃሌሉያ። አሜን። ሃሌሉያ። ኢየሱስ፣ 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 ኢየሱስ። ኢየሱስ፣ ኢየሱስ። ግቡበት፣ እዚህ ስም ውስጥ ተጠመቁ። ሃሌሉያ። Come on. ሃሌሉያ።
ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ አምላክ ኢየሱስ፣ አዳኝ ኢየሱስ፣ ፈዋሽ ኢየሱስ፣ ፈጣሪ ኢየሱስ፣ አባት ኢየሱስ፣ እረኛ ኢየሱስ፣ ሕይወት ኢየሱስ፣ መንገድ ኢየሱስ፣ ሰላም ኢየሱስ፣ እረፍት ኢየሱስ፣ ፈጣሪያችን ኢየሱስ፣ ዓለምን ያቆምክ ዓለምን የመሰረትክ ኢየሱስ፣ ኦ መለኮት ኢየሱስ፣ ስምህን ስለሰጠን ተመስገን። ስምህን ስለሰጠን ተመስገን። ያለን ይሄ ነው እንዳሉ ያለን እንሰጣለን። በኢየሱስ ክርስቶስ ስም ተነስ እንዳሉት ኢየሱስ ኢየሱስ ለዓለም መድኃኒት አድርገህ የሰጠኸው ኢየሱስ፣ ከሰማይ የመጣ በመላእክት የተነገረ ማርያም የተቀበለችው ስም ኢየሱስ፣ እግዚአብሔር ያወጣው ስም ኢየሱስ ኢየሱስ፣ አሁንም የሚሰራ ኢየሱስ፣ ዛሬም መፍትሄ የሆነ ኢየሱስ፣ ለዓለም መፍትሄ የሆነ፣ ለሰይጣን መፍትሄ የሆነ፣ ለችግር መፍትሄ የሆነ ኢየሱስ ኢየሱስ፣ ይዘነው ምንገባው ይዘነው ምን ስንተኛ የሚጠብቀን፣ ስንቆም የሚጠብቀን፣ ስራ ላይ የሚሰራ፣ ኑሯችን ላይ የሚጠቀስ የሚጠራ፣ ነገሮችን የሚቀይር ኢየሱስ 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 ኢየሱስ፣ የዳንበት ኢየሱስ፣ ከዓለም የወጣንበት ኢየሱስ፣ ፈርዖን የለቀቀበት ስም ኢየሱስ፣ የተገለጠ ስም ኢየሱስ፣ አሁንም የሚሰራ በሰማይ በምድር ከምድር በታች ያለ ሁሉ የሚንቀጠቀጡለት ስም ኢየሱስ። ኦ መለኮት የሆነ ሰማይ በክብር የተቀመጠ ዛሬም በምድር የሚሰራ ኢየሱስ፣ ሰማይን ምድር ያመጣ ኢየሱስ፣ ክብሩን የሚገልጥ ኢየሱስ፣ የሚመጣው ኢየሱስ፣ የሚወስደን ኢየሱስ፣ ዘለዓለም የሚያኖረን ኢየሱስ፣ ጉልበታችን የሆነ ኢየሱስ፣ ቋንቋችን የሆነ ኢየሱስ፣ አነጋገራችን የሆነው ኢየሱስ፣ ውሳኔያችን የሆነው ኢየሱስ፣ ያለን ኢየሱስ፣ የምንሰጠው ኢየሱስ፣ እረፍታችን ኢየሱስ፣ ሁሌም የምንጠራው ኢየሱስ፣ ነገም የምንወጣበት ኢየሱስ፣ የዛሬ ዓመትም የምንጠራው ኢየሱስ፣ መጥቶ የሚወስደን ኢየሱስ፣ ዘላለም የምንኖረው ኢየሱስ፣ በሰማይ ከስም ሁሉ በላይ የሆነው ኢየሱስ፣ ስሙን የሚጠሩት የሚሰገድለት ኢየሱስ፣ በሰማይ የከበረው ኢየሱስ፣ ዘለዓለም የምንጠራው ስም ኢየሱስ፣ የተገረፈው ኢየሱስ፣ የተወጋልን ኢየሱስ፣ ደሙን ያፈሰሰልን ኢየሱስ ኢየሱስ፣ መንፈስ ቅዱስ የሚያከብረው ስም ኢየሱስ፣ የሚገልጠው ስም ኢየሱስ፣ መንፈስ ቅዱስ በምድር ላይ የሚያስተምረን የሚገልጥልን እውነቱን ወደ እውነት ሁሉ የሚመራን ከኃጢአት ሁሉ የሚያወጣን ለዓለም ሁሉ የሚነግረው የሚያውጀው ስም ኢየሱስ። አዋጅ አዋጅ ኢየሱስ ኢየሱስ ስም ይባረክ። አሁንም እንጸልያለን። በበሽታ ለታሰሩት ኢየሱስ ስምህን እንጠራለን። በችግር ውስጥ ላሉት አሁንም ስምህን እንጠራለን። በጌታዬ በክርስቶስ ኢየሱስ ስም፣ በጌታዬ በኢየሱስ ክርስቶስ ስም ኢየሱስ በሌሊት በቀን ለሚያስቸግር ለአጋንንት ላይ ኢየሱስ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ሕይወታቸውን ሁሉ ለቀህ ሂድ። በኢየሱስ ስም በበሽታ የተቀመጥክ በጌታዬ በኢየሱስ ክርስቶስ ስም በሽታ ለቀህ ሂድ። በጌታዬ በኢየሱስ ክርስቶስ ስም የአጋንንት ጉልበት በሌሊት በቀን የምታስቸግር ሕይወታቸውን ያሰርክ ኑሯቸውን ያሰርክ በጌታዬ በኢየሱስ ክርስቶስ ስም ለቀህ ሂድ። ኢየሱስ ያለን ስም እንጠራሃለን። ኢየሱስ በበሽታ ላይ ኢየሱስ፣ በክፉ ላይ ኢየሱስ፣ ባስቸገረን ነገር ላይ ኢየሱስ ሂድ። በኢየሱስ ክርስቶስ ስም ሕይወታቸውን ለቀህ ሂድ። ሰላም፣ እረፍት እንዳይኖራቸው ያረግ፣ በልጆቻቸው ላይ የወጣህ በጌታዬ በኢየሱስ ክርስቶስ ስም፣ በስራቸው ላይ የወጣህ፣ በእንቅልፋቸው ላይ የወጣህ በጌታዬ በኢየሱስ ስም፣ በበሽታ መልክ የወጣህ በኢየሱስ ክርስቶስ ስም፣ በትዳር ላይ የወጣህ በጌታዬ በኢየሱስ ክርስቶስ ስም፣ ኢየሱስ፣ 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 የክፉ ኃይል በኢየሱስ ክርስቶስ ስም አሁን በዚህ ሰዓት በሚያማቸው ላይ፣ በሌሊት የሚያሰቃያቸው፣ በእንቅልፍ በሌሊት የሚገለጥ፣ በወንድ በሴት የሚገለጥ፣ በእንስሳ የሚገለጥ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም በሽታ መስሎ የሚቀያይር ቦታውን በጌታ በኢየሱስ ክርስቶስ ስም፣ ሰላምን የሚነሳ፣ ትዳር ውስጥ የወጣ በጌታ በኢየሱስ ክርስቶስ ስም፣ ኢየሱስ ስምህን እንጠራለን። ኢየሱስ ሂድ፣ ሕይወታቸውን ያሰርክ በጌታዬ በክርስቶስ ኢየሱስ ስም አባት ሆይ ፈውስ ስለሆንክ አመሰግናለሁ። እረፍት ስለሆንክ አመሰግናለሁ። እግዚአብሔር ሆይ ግራ ለገባቸው ላይ እግዚአብሔር ሆይ ስምህን ጠርተናል። በጌታዬ በኢየሱስ ስም የተሰበረ ስለሆነ አመሰግናለሁ። ክብሩን ሁሉ አንተ ውሰድ። በአንደበታችን፣ በኑሯችን፣ በሕይወታችን ላይ ስምህ የተቀደሰ ይሁን። ስምህ የከበረ ይሁን። እንደ ልማድ እንዳንጠራው ከዛሬ ጀምሮ ኢየሱስ አምላክን የሚወክል፣ ኢየሱስ ትንሣኤን የሚወክል፣ ኢየሱስ ደምህን የሚወክል፣ ኢየሱስ ሰማይን የሚወክል እንደሆነ ገብቶን ከዛሬ ጀምሮ ስምህን ስለምንጠራ አመሰግናለሁ። ኢየሱስ በአገልግሎታችን ላይ፣ ኢየሱስ በትዳራችን ላይ፣ ኢየሱስ በልጆቻችን ላይ፣ ኢየሱስ በቤተሰቦቻችን ላይ፣ ኢየሱስ በሌሊት ላይ፣ ኢየሱስ በቀን ላይ፣ ኢየሱስ በሌሊቱ ላይ፣ ኢየሱስ በበሽታ ላይ፣ ኢየሱስ፣ ኢየሱስ ጌታ ሆይ እናመሰግናለን ይህን ስም ስለሰጠ። ክብሩን ሁሉ አንተ ውሰድ። ዘላለም እንገዛለህ። ሁሉን በሁሉ ባረገው ሕያው በሆነው ተመልሶ በሚመጣው በናዝሬቱ በኢየሱስ ክርስቶስ ስም አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። በእውነት ብቸኛ ያለን treasure ሆኖልን እኮ ነው ኢየሱስ። ሌላ የምንጠራው የለንም። ማምለጫ ሆኖልን ነው። መከታ ሆነልን። The only weapon we have is the name, guys. The only weapon ያለን ከጠላት ጋር የምንዋጋበት ኢየሱስ ይባላል። ኢየሱስ ይባላል። The only weapon we have. ሃሌሉያ፣ ሃሌሉያ።
ደስ አይልም? እነ ዮሐንስ ሲገቡ በሽተኛውን ባዩት ጊዜ አዩት አዩትና ገንዘብ ከነሱ ሊፈልግ መስሎት እጁን ሲዘረጋ ምንም ነገር የለንም አሉት። ናኦሚዬ ምንም ነገር እንደሌላቸው አውቀውታል። አይገርምህም? ምንም ነገር እጃቸው ላይ እንደሌለ አውቀውታል። የገባቸው ይሄ ነው። ስሙን ስንይዝ በእጄ ላይ ምንም እንደሌለ እርግጠኛ መሆን አለብን። Person ኡ እንደሆነ ከገባን በኋላ ደግሞ ከሱ ውጪ ምንም ነገር ያንን ሊሸፍን እንደማይችል መግባት አለበት። መግዛት ትችላለህ፣ ገንዘብ አለ፣ ግን ከገንዘቡ ይልቅ ስሙ ይበልጥብናል። ያለን ይሄ ነው። መሄድ ትችላለህ፣ እግር አለ፣ ግን ከእግርህ ይበልጥ ስሙን ማመን አለብን። ያለህን ነገር ሁሉ ትተህ ስሙ ላይ ስንደገፍ አይገርምም? ያለን ይሄ ነው አሉ። ልክ ሌላ ምንም ነገር የላቸው። ችሎታ እኮ አላቸው እዛ ጋር በችሎታቸው ሰርተው እንደዚህ እንደዚህ አድርገህ እዚህ ጋር ብትሄድ ብለው idea እኮ ሊሰጡት ይችላሉ። ሄደህ እንደዚህ አድርግ ሊሉት ይችላሉ። ይሄን ነገር ብታደርግ ገንዘብ ሊሰጥ የሚችሉ እነንትና አለው ብለው እኮ ሊጠቁሙት ይችላሉ። ግን አንድ ነገር ገብቷቸዋል። ያለን ይሄ ነው። ችግርን ሁሉ መፍትሄ ሊሰጥ የሚችለው ይሄ ነው አሉት። ያለን ሲሰጡት ሰውየው መፍትሄው ተፈታለት። ያ ደግሞ ስም የት ነው ይዞ የሚሄደው? ቀጥታ ቤተ መቅደስ ነው ይዞ የሚገባው። ስለዚህ ለሰዎች ስሙን ከሰጠን የትም አይሄዱ። አሁን ችግራችን ለሰዎች ፈውስ እየሰጠን ነው የጠፉብን።
ለሰዎች እርዳታ ይፈልጋሉ፣ የምንሰጣቸው ሌላ ነው። ግን እውነት ያለን ይሄ ነው ብለን ከሰጠነው ሰውየው ከቆመ በኋላ የትም አይሄድም። ቀጥታ አብሯቸው ገባ ነው የሚለው። ስለዚህ ምንድን ነው ለሰዎች የምንሰጠው? ኢየሱስ ይባረክ። ለዚህ ነው እኮ ኢየሱስ ምን አላቸው? ስልጣን ሰጣቸውና ሂዱ አላቸው። ከሄዱ በኋላ በስምህ ተገዙልን አለ። አጋንንት ሁሉ በስምህ ተገዙልን አለ። ከዛ በኋላ ሲመለሱ በጣም ደስ ያለኝ ነገር ይሄ ነው። ስሙ ተገልጧልና ፈርዖን ፈራ ይላል። ስሙ ስለተገለጠ ይሄ የተያዘ ስም የተሰጠን ስም የሚገለጥ ስም ነው። የሚገለጥ ስም ነው። Speech ነው። በቃ ህይወት ነው። ምህረት ነው። ቸርነት ነው። እና ስሙ ተገልጧልና አለ። ደስ የሚለው ደግሞ በስሙ ከተጠራህ ሁሉ ነገር ቀላል ነው። ምንድን ነው ያላቸው? ሂዱና ወደ ኢየሩሳሌም ስለምገባ ያችን ውርንጭላ ፍቱልኝ አለ። ማንም ቢጠይቃችሁ ለኢየሱስ ያስፈልጋታል በሉ አላቸው። ሄዱና ሲፈቱ ባለቤቶች የት ነው የምትወስዱት አሉ። ኢየሱስ እንዳላቸው ለኢየሱስ እንደሚያስፈልግ ነገሩት። ሰውየው ፈቀደላቸው ይላል። የኔ አህያ ነች፣ የኔ መቀመጫ ነች፣ የኔ ንብረቴ ነች ምናምን የለም፣ አይሰራም። ምክንያቱም ከስሙ ጀርባ መንፈስ ቅዱስ ነው ያለው። ከስሙ ጀርባ መንፈስ ቅዱስ ነው ያለው። ሊያሳምን የሚችለው ክርክር የለም። አህያዋ ጋር ሄደህ ውደቂ አትላትም። ልቀቅ፣ ልቀቅ፣ ያዘው። ድምፅህን ወፍረህ አይደለም ጮኻ የምትለቀው። ድምፅህን ስለወፈርክ አይደለም ሰዎቹ የሚሉት፣ ስለ ጮክ አይደለም የሚለቁት። ለኢየሱስ ያስፈልጋታል። ስሙ በቂ ነው። አሁን ብዙ ጊዜ ለዚህ ነው እኮ በጌታ በኢየሱስም ውደቅ፣ ውደቅ፣ ልቀቅ፣ ልቀቅ እንላለን። ፍጹም አይለቅም። በፍጹም ሊለቅ አልቻለም። ነገር ግን የዛ የሚያዘውን የስሙን ጉልበት እኮ ይዘን ስለማንሄድ ነው። ያስፈልጋታል፣ ልቀቅ፣ እቺ የኢየሱስ ነች፣ ደም ፈሶላታል፣ በኢየሱስ ስም ውጣ ስትለው የሚታዘዘው ሄደን ስሙን ይዘነው ስንሄድ ነው። አይገርምም? አሁን ግን ስሙን አስቀምጠ ነው ልክ ናሁምና ብሩክ እንደሚባል ኢየሱስ የሚባለውን ሄደን ልክ እንደ አስቄዋ ልጆች ውደቅ፣ ውጣ፣ አህያይቱን ልቀቅ ምናምን እንላለን። ምንም አይለቅም። አንዱ ምን አለኝ፣ የኔን አገልግሎት ሰማ እና ከብዙ ጊዜ በኋላ አይነሳም ብሎ ያሰበኝ ልጅ ነበር። ብሩክ በፍጹም ሊነሳ አይችልም። አጠፋፉ በቃ የማይሆን አጠፋፍ ነው። አብረን ያገለገልን ሰው ነው እና በቃ እንደዚህ አይነት deliverance ላይ ይሰራል ምናምን በቃ ሰማ። በጣም ገረመው። እግዚአብሔር የምህረት አባት ነው ለካስ ይመልሳል አለና ከዛ ደወለና ተገናኘን። ብሩክዬ እንዴት ነው አለኝ። በቃ እግዚአብሔር እኮ እንደዚህ የሰራ ነው ስለው ዋይ ጉድ፣ እሱ 20 ዓመት እንግዲህ አገልግሏል። እኛ እኮ አጋንንት አልወጣ ብሎን ሰው ፊት እንዳንዋረድ ውጣ በስሙን ይዘነዋል አለ። ግን ስንጸልይ አጋንንት እምቢ ስለሚለን አለ ድንገት እንኳን ሴትዮዋ ጮሃ እንድትለቅ ጥፍራችንን አሳድገን እርግብግቢቷን እንትን እንለዋለን አለ፣ እንቧጭሯለን አለ ሴትዮዋ እንድትጮህ። እዚህ ጋር ሁሉን ይዛቸዋለናል። የአንገት ስር ያለችው አጥንት የለችም፣ እሷን ሁሉ እንቆለምማለን አለ ሰዎቹ እንዲጮሁ እንዳንዋረድ አጋንንቱ አልወጣ እያለን ያን ያህል ጨክነናል አለ። አጋንንት ስለማይወጣ ልንዋረድ ነው አለ። እየተዋረድን አጋንንቱ ለመደን አለ። ለመደን ውጣ ውጣ ስንለው አይወጣም አለ። ከልቡ ነው እኮ ለምደናል አለ። በቃ በጥፍር ሰው ምን ብሎ ውጣ እንላለን፣ አጋንንቱ ይጮሃል። እንዴት ብሎ ይወጣል? ስለዚህ እዚህ ጋር ቋንቁር ትንሽ ምን ይሆን የምትባል ስም አላት። እሷን ሁሉ ነው የምንይዘው አለ ሴትዮዋ እንድትጮህ። በቃ ስሙ ተገልጧል ለእኛ። ስሙ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። ሊዲያ ቆይታለች መሰለኝ። ሊዲያ የምትናገሪው ነገር ካለ ናሆምዬንም እንዳንይዘው ለሊት ስለሆነ።
ሊንዳ አለሽ?
ሊንዳ አለሽ?
አለው። እንዴት ናችሁ? ጌታ ኢየሱስ ይባርካችሁ። የኢየሱስ ስም ከስሞች ሁሉ በላይ እግዚአብሔር ከፍ ከፍ ያደረገውን ስም እየጠራን፣ ይቅርታ በጣም አንድ ጊዜ፣ ስሙ በጣም ውስጤ እየፈሰሰ ነበረ። ምክንያቱም ስሙን ጠርቼ ከየት እንዳነሳኝ፣ ከሞት እንዴት እንዳስመለጠኝ ስሙን ጠርቼ፣ አንዳንዴ በልማድም እንደገና አምነ ነው ደግሞ የምንጠራበት ጊዜ አለና ኢየሱስን የጠራሁትን ቀኖች እያሰብኩኝ ነበር። እንዴት አድርጎ ኢየሱስ ለካ እንደተጠራበት እንደዛው ነው እና ኢየሱስ አጽናኝ ነህ ስለው እንዴት እንዳጽናናኝ፣ ኢየሱስ ደራሽ ነህ ስለው እንዴት እንደደረሰልኝ እያሰብኩኝ እያለቀስኩ በቃ ጌታን እየባረኩት፣ ስሙን እየቀደስኩት፣ ስሙን ከፍ እያደረግኩት፣ በህይወቴ ምንም በቃ ዛሬ ላይ ለደረስኩበት ወደፊትም ለምደርስበት በድካምም ቢሆን በብርታትም ኢየሱስ በእኔ ህይወት ሁሉን ነው የሆነልኝ። ያልሆነልኝ ነገር የለም። ኢየሱስ ውበት ሆኖኝ፣ ኢየሱስ አቅም ሆኖኝ፣ ኢየሱስ ደርሶልኝ ከሞት አትርፎኝ በቃ ኢየሱስን እየጠራሁት ኢየሱስ ብዬ ያልታበሰ እንባ የለኝም። አሁን እያሰብኩ ነበር፣ እያንዳንዱን ቀኖቼን እያሰብኩ ነበር። ከባድ የእርግዝና ጊዜ አሳልፌ ነበር እና የሆነ ነገር ባሉኝ ቁጥር ዶክተሮች ኢየሱስ እል ነበር። ኢየሱስ ኢየሱስ ባልኩት ቁጥር ለካ እየሰማኝ ነበር። እንደ ስሙ ነበረ፣ እየረዳኝ ነበር። ለካ እያገዘኝ፣ እያስመለጠኝ፣ እየሸፈነኝ ነበር። ኢየሱስ ስሙ ይባረክ፣ ስሙ ከፍ ይበል፣ ስሙ ለዘላለም የተባረከ ይሁን። ኢየሱስ ከስሞች ሁሉ በላይ ከፍ ከፍ ያደረገው እግዚአብሔር ያንን መታዘዙን የባሪያን መልክ መያዙን አይቶ ኢየሱስን እኮ ከኛ ስሞች ጋር አይደለም ያወዳደረው፣ ከራሱ እንኳን ስሞች ጋር፣ ከነ ኤልሻዳይ ከነ ያህዌ እንኳን ጋር አወዳድሮ ከነሱ እንኳን ከፍ ከፍ አደረገው። ሃሌሉያ፣ ከፍ ከፍ አደረገው። ምክንያቱም ከዚህ በላይ በቃ ዓለማትን የፈጠረበት ስም ኢየሱስ ነው። እግዚአብሔር የሚከብርበት ስም ኢየሱስ ነው። ስለዚህ ኢየሱስን እኔ ብትጠይቁኝ በእኔ ህይወት ኢየሱስ ብቻ ነው የሚጠራው። የማውለበልበው ስም ኢየሱስ ነው። በቃ እዚህ ለመድረሴ ከልጅነቴ ጀምሮ የማውቀው እሱን ስለሆነ፣ አፌን የፈታውበት ስም ስለሆነ ኢየሱስ ብዬ በቃ በገባኝም ባልገባኝም በየትኛውም ሁኔታዎች ውስጥ ኢየሱስ ነው የምለው። ኢየሱስ ኢየሱስ ደግሞ ብዬው አሳፍሮኝ አያውቅም። ሃሌሉያ! ኢየሱስ ስሙ ይባረክ። ኢየሱስ ኢየሱስ ስሙ ይባረክ። ሃሌሉያ! ኢየሱስ ስም ይባረክ። አመሰግናለሁ ኢየሱስ፣ መሸሸጊያ ስለሆንክ ኢየሱስ አመሰግናለሁ። ማምለጫ ስለሆንክ ኢየሱስ አመሰግናለሁ። አባት ስለሆንክ፣ እናት ስለሆንክ፣ እህት፣ ወንድም፣ ወዳጅ ስለሆንክ ኢየሱስ ተባረክ፣ ተባረክ፣ ተመስገን ኢየሱስ። ስምህን ጠርቼ አምልጫለሁ። ስምህን ጠርቼ ድኛለሁ። ስምህን ጠርቼ ጌታ ኢየሱስ አመሰግናለሁ፣ አመሰግናለሁ የኔ ጌታ። በጣም በቃ ስሙ ውስጤ እየፈሰሰ ነበር እናንተ ስትጸልዩና፣ ሃሌሉያ! ኢየሱስ ይባረክ፣ ኢየሱስ ይመስገን። ክብር ለኢየሱስ ይሁን። ተባረኩ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ።
ለምልሚ።